የሰው ቤት ላይ ነው የምሰራው። የሰው ቤት ላይ፣ ልብስ ቤት ላይ ነው የምሰራው። ጎበዝ ልብስ ሰፊ ነኝ፣ ሞዴሊስት ነኝ። ግን ሰው ነው ጉልበቴን እየበላ ያለው። ለራሴ ጉልበቴን እንድበላ የምፈልገው ሰርቼ የምከፍትበት ሱቅ ራሴን የምከፍትበት ነው የምፈልገው። ያችን ካረጋችሁልኝ በጣም በእመቤቴ ስም ነው የምወዳችሁ። በእመቤቴ ስም።
ሞያክ ምንድን ነው? በምን ጉዳይ ላይ ነው የምንረዳ? ሞያክ ምንድን ነው? Exactly?
አቅም ነው። ልብስ ስፌት ነው የምሰፋው።
Okay፣ ልብስ ማለት የዲዛይን ወይስ እንደዚህ እንዴት ነው?
ልብስ ነው የምሰፋው።
እንዲገባን፣ በጣም እንዲገባን።
ልብስ ነው የምሰፋው። አሁን ልብስ ቤት ለመክፈት በትንሹ 800,000 ብር ምናምን ይፈልግብኛል። በትንሹ በፊት 500,000 ብር ይፈልግ ነበር። አሁን 8 እና 1 ሚሊዮን ገብቷል። ግን ቀሪ እድሜን መኖር የምፈልገው ለሰው አገልግዬ ሳይሆን፣ ሰው ጉልበቴን በልቶ ሳይሆን ለራሴ ልበላው ነው የምፈልገው። ጉልበቴ ለእነሱም ልተርፍ እችላለሁ። ብቻ ለማንም ለሀገር ልተርፍ እችላለሁ። ለሀገር ለሀገር ልተርፍ እችላለሁ። ለማንም ለድሃም ልተርፍ እችላለሁ። ከተነሳው ማለት ነው። እቺን ብቻ እንደ እህት
ግን ይሄንን ህልምህን ለነ ጂጂ አማክራቸው ታውቃለህ? ሙሉ ጌታ ወይ ቹቹዬ?
በቃ የምለምንሽ እሱ ብቻ ነው።
እና መለመን አይጠበቅም፣ ግዴታችን ነው ይሄ። እሺ።
እሺ።
ቹቹ፣ ይሄንን ህልምህን፣ ይሄ ህልም እንዳለ፣ ቹቹ፣ ይሄ ህልም እንዳለ፣ ፍላጎቱ እንዳለ ለነ ጂጂ ወይ እጅጋየው አላማከርካቸውም? አንድ ቀንም እነ ሳምሪ ይሄንን ህልምህን አያውቁም?
ለሳምሪ ነግሬያት ነበር። ለሳምሪ ነግሬያት ነበር ከዚህ በፊት። እዛኔ 500,000 ብር ነበር ስጪኝ ያልኳት። ከዛ አልተሳካም። እዛኔ 500,000 ብር፣ አሁን ኑሮ ሄዷል፣ የቤት ኪራይ ሄዷል፣ እቃ ሄዷል። በቃ ይገባል፣ እዛ ውስጥ ይገባል። እሱን ካገኘው እኔ ማንንም ሰው አላስቸገርም። ለሰው እረዳለሁ እኔ።
አንተ በዛ ጊዜ 500,000 ጠይቃት እሷ 5,000 ነው የሰጠች ማለት ነው ስትመጣ ኢትዮጵያ። አንተ 500,000 ስትጠይቃት ለመስሪያ እሷ 5,000 እሱን የሰጠ።
እሱን የሰጠኝ። እሱን የሰጠኝ።
ፋኒ ነው 5,000 የሰጠ።
50 50 ብር ማስታውሰው 50 50 ብር የታሸገች 50 50 ብር ሲሰጡኝ አየኋትና እዛው እንትን ውስጥ ነው የከተትኳት ቦርሳ ውስጥ እና ጃኬትና ነገር አምስት እንደዛ ነው። ከዛ ተናደድኩና ወልሶ ነው የምኖረው። ከዛ መጥቼ ለልጄ በደንብ ነው የሰደብኳት፣ በደንብ አስቀየምኳት።
ፋኒ ያንን ሲሰጥ እሷ ምንም አላለችም፣ ምንም አልሰጠችም፣ መታ አልጠየቀችም።
ይገባኝ ነበረ።
ፋኒ ይሄንን ብር ሲሰጥ ሙሉጌታ።
ይገባኝ ነበር። የፋኒ ቤተሰቦች ቀንሰው እንደሚሰጡኝ ይገባኝ ነበር፣ አቅ ነበር።
ልክ ነው።
እኔ ታምሜ ልሽ እናት ታምሜ ዳንኤል አሁን ጀርመን ያለዋ።
Yeah፣ ዳኒ፣ okay።
የፋኒ ወንድም።
Yeah፣ እኛ
እኔ ቤት መጥቶ ተኝቼ ኦፕሬሽን ሆኜ ተኝቼ 11,000 ብር ነው ይዞ የመጣው። ግን ልጄ የላከችው ሌላ ብር የላከችው እርግጠኛ ስለሆንኩ ነው። ብዙ ጊዜም እህቱም ማለት ጊዜ እንደዚህ ተይ 1,000 ብር ይኖርብኝ 2,000 ብር ይኖርብኝ ያለችበት ጊዜ አስታውሳለሁ ነው። እኔ እዛ ውስጥ ገብቼ የዕለቴን ችግር ለመፍታት እነሱ ውስጥ ገብቼ መበጣበጥ ስላልፈለኩ ዝም አልኩና ያቺ ቀን ተናደድኩና ልጄን ሰደብኩ። ይኸው ልጄ እስካሁን አኩርፋኛለች። በቀደም ብቻ ወራችኝ። ያ ነው እህቴ።
ይህንን ብር ብቻ እንደደረሰ ስትነግራት ምን አለች? ያኔ ኢትዮጵያ ሆነ አንድ ጊዜ ብቻ ነው አይደል ያገኘች ኢትዮጵያ ከመጣች? አንድ ቀን መጣች ማለት አንተ ያለህበት ሀገርም አልመጣችም። አንተ
ልጅ ጋር አቅፊያት ከፊኖ ጋር በቃ እሱን አስታውሳለሁ።
ከዛ ከአንድ ቀን በስተቀር መታ ልጅ እህቶቿንም አላየችም። እንዴ እንዴት ነው?
አግኝቻቸውም አላውቅም፣ አይቶኝም አያውቁም።
ናቲ በጣም ስነ ስርዓትና ጨዋ ልጅ ነው። እንዴት ነው ያልደወለው? ቅዳሜ እናገኘዋለን።
በኢየሱስ በእናትሽ በእናትሽ ብዬሻለሁ። እሱ ልጅ ብቻ አገናኝኝ ከኔ። እኔ አንደበቱን ሰምቼ ብቻ ብሞትም ችግር የለብኝም። እኔ እሱንና ጂጂን ክያ እንድትደውልኝ አድርጌና ሳምሪ እንኳን ሰምቻለሁ በቀደም።
ሁለቱን አገናኝ። እኔ ብሞት ምንም ችግር የለብኝም።
ብዙ ጊዜ ጂጂ በዚህ ጉዳይ ላይ አብረን እየጠጣን ስናናግራት
እኖራለሁ፣ ካደሱኝ እኖራለሁ።
ቹቹ፣ ብዙ ጊዜ ከጂጂ ጋር እየጠጣን ስናማክራት በዚህ ጉዳይ ላይ ይጠጣበታል፣ ይቅምበታል፣ አንረዳውም ትላለች። ለምንድን ነው እንደዚህ የምትለን?
ወይ አሁን የለም የለም፣ እንደዛ የለም የለም የለም፣ እንደዛ የለም፣ እንደዛ የለም የለም። አልጠጣም አልቅምምም፣ እንደዛ የለም። ድሮ ነበር፣ አሁን የለም።
ልጆች ምናልባት አንተ አሁንም ሙሉጌታ ሚስቴ ናት ትላለህ፣ እሷ ደግሞ ሌላ እንዳገባህ ነው የምትናገረው።
የለም።
ምን ማለት ነው?
አዎ አግብቻለሁ።
አንተ ግን ሚስቴ ናት ትላለህ። እንዴት ነው? እሷ ነጭ አግብታ እንደሞተ እናውቃለን። ያ
እኔ አግብቼ አራት ልጆች አሉኝ። አሁን ለምሳሌ
ያ ሚስቴ ናት ስትለኝ ገርሞኝ ነው፣ ትንሽ ግራ ገብቶኝ ነው። ይቅርታ። እሺ።
እና ሚስቴ መጀመሪያ ሚስቴ ነች፣ አሁንም ሚስቴ ነች ለኔ።
የወጣትነት ስለሆነች ይገባኛል። ያ
እና ሚስቴ ነች። ተዳፍኖ እሳት ታውቂያለሽ? ተዳፍኖ የተቀመጠ የተዳፈነ በቃ እዛ ውስጥ ነች። በቃ ቹቹ ጂጂክያ እኔ አዳፍኛት ቁጭ ያልኩ ሰው ነኝ። ወድጃት ቁጭ ያልኩ ሰው ነኝ።
እሷ ይደበድበኛል ያ እሷ ይደበድበኛል
ህመም ላይ ነው ያለው። ነገር ላይ ህመም ላይ ነው ያለው።
ማለት አሁንም ያም የምታደርጋት ነገር ቆጭቶ ነው ወይስ ለምንድን ነው? ስላልተረዳት ነው?
እኔ እንጃ።
ያ ማለት ይደበድበኝ ነበረ፣ ያሰቃየኝ ነበረ ምናምን ትላለች እና
እኔ ሚስቴን በጣም ማንም ምንም በእሷን የሚቀየረው ነገር የለም። በጂጂ ማንንም በልጆቼ በማንም አልደራደርም። በማንም እኔ እዛ አንገቴ እሰጣለሁ። በእነሱ እዛ አንድ ነገር ቢሆኑ እዛ አንድ ነገር ቢሆኑ እዚህ አንገቴ እሰጣለሁ። አልደራደርም። ይሄን ያለው የምወዳቸው ለማለት ፈልጌ ነው።
ያ ማለት ይሄንን ነገር ለነሱ ላድርስ ወይስ እኛ አራቶቻችን ብቻ በዚህ ነገር ላይ እንድንሳተፍ ነው የምታስበው? በእርዳታው ላይ
አንቺ እንዳርግሽ አድርጌ እንጂ ብነግራቸውም አቁሄ ነው፣ ብትነግራቸውም ችግር የለውም።
አይከፉብህም? ጂጂ አትከፋም? ምናልባት
አቁ ነው normal ነው። አዎ።
Yeah ሳምሪ ከሀገር ከወጣች በቂ ገንዘብ ለእህቶቿ ናቲ ቅዳሜ ስንገናኝ እናገናኛለን።
ናቲ ታገናኘን። እሺ እሺ።
ቅዳሜ ቅዳሜ እንጠጣለን።
እሺ እሺ። አግኝልኝም እና በእናትሽ ድምፅ በጣም ናፍቆኛል። እሱ ልጅ ደግሞ
ያ እንዳታስብ ስለሱ በጣም ተመችቶታል። እሺ በጣም ስነ ስርዓት ያለው ልጅ።
አይቼዋለሁ። አያለሁ እኮ በእንትን ላይ በሰው ስልክ ላይ ያለው በጣም ተመችቶታል። ግን እኔ ጋር ደውሎ አያውቅም።
ልጆቻችሁ ፋኒና ሳምሪ ብቻ ናቸው። ለዛ ነው በስስት የምታያቸው።
የኔ ልጆች
ያ ማለት የጂጂ ከጂጂ ጋር አብራችሁ የወለዳችሁት የጂጂ ልጆች
ናቲና ሳምሪ ናቸው።
Okay። ብዙ ጊዜ በእህቷ ትታማለች። ለዛ ነው እኮ።
አይ ውሸት ነው ውሸት ነው።
ያ ታናሽ እህቷ በአባት የሚገናኙት በእናት የሚገናኙት ያ
በደንብ ታውቂያለሽ ማለት ነው አንቺ ብዙ
እዚህ አብረን ነው እኮ የምንኖረው። አሁን ድሮ እንጠጣ ነበር። ጂጂ አሁን ትንሽ መጠጣት አቁሟል።
እሺ።
ጓደኛ ነበርን ግን እናውቃለን። ያው እንደ ድሮ በየቅዳሜ ቅዳሜ ባንገናኝም ያው አንድ
እኔ በአካል ታውቂኝ ነበር።
እሷ ታወራለች ሁሉ
መካከለኛ ነው መካከለኛ ነው። ሁለት ጊዜ ኦፕሬሽን ሆኛለሁ። ትንሽ አሁን የምፈልገው ነገር ለሰው ጉልበቴን ከማውጣ ለራሴ ጉልበቴን ቆጥቤ እድሜን አርዝሜ ልጆቼን ማየት ሁሉንም ነገር ማየት ነው የምፈልገው። ጉልበትን ለመቆጠብ እንደዛ ነው የምፈልገው። ሱቅ ብቻ እንድከፍት ነው የምፈልገው እኔ።
ብዙ ጊዜ አባቴ ጠንካራ ነው ወጣትና የራሱ ንብረት ያለው ነው ስለሚሉ ነው።
ምንም የምፈራው ነገር የለም። ለምን አንቺ ጥስጥስ አይልም። ሰርቼ እገባለሁ።
ልክ ነው።
ሰርቼ እገባለሁ እኮ ጠንካራ ነኝ። ሰርቼ እገባለሁ። ገብቶሻል? ግን እድሜ ሊያጥር ይችላል በሚለው save ላድርግ እንጂ የሚለው እንጂ እኔ ምንም እኔ እኮ የትና የት ሀገር ሄጄ ቁጭ ያልኩ ሰው እኮ ነኝ። ክልል ላይ የዞርኩ ሰው እኮ ነኝ። ምንም የምፈራው ነገር የለኝም። በእጄ በሙያዬ ነው የምበላው። ግን ሰራው ለራሴ ልስራ ነው የሚለው እንጂ ሌላ ነገር የለውም። Normal።
እና ደህና ኑሮ ነው የምትኖረው ማለት በስነ ስርዓት እነሱ እንደሚሉት ጂጂ እንደምትለው?
Normal ነው። በልተን እናድራለን። Normal ሰርቼ እበላለሁ። Normal።
Yeah፣ ሕክምና ሲሆን ሕክምና ሲሆን ዳንኤል መጥቶ እዛ ድረስ ያለህበት ሀገር ዳንኤል መጥቶ ያለህበት ሀገር ድረስ 11,000 የሰጠ ብር የሚደርስ ዳንኤል የፋኑኤል ወንድም ወይ የፋኒ ወንድም መጥቶ 11,000 ብር ብቻ የሰጠ እዛ ያለህበት ብር ለምንድን ነው ቀጥታ ያላስገቡልህ?
እንዳልኩሽ
እሱን ለምንድን ነው የላኩት? ለምን ላኩት? እሱ
እዚህ ወሊሶ ድረስ መጥቶ 11,000 ብር ነው የሰጠኝ። እዛ ኦፕሬሽን ተሰርቼ ተኝቼ ነበር።
ጂጂ ለምን ሳምሪ ለምን ቀጥታ አላከችልህም? ለምንድን ነው በሰው በኩል የምትልክልህ?
እና ቀጥታ ተልኮልኝ አቅም በእነሱ በኩል የሚላክልኝ ቀጥታ ተልኮልኝ አያውቅም።
መታመምን ስላላመኑ ነው እዛ ድረስ መጥቶ እንዲያይ የተደረገው።
አረ በቪዲዮ ልኬላቸው፣ ግን ፋኒ ምን እያደረገ እንደሆነ ታውቂያለሽ? በእህቱ ስም ያስገባሉ። በእህቱ ለምኜ ነው የምቀበለው። በዛው እህቱ ለምኜ እዛ ተቀንሶ ነው የሚሰጠኝ። ተቀንሶ አቁን የምነግርሽ እኔ ውሸት እያወራሁሽ አይደለም የምነግርሽ ነገር ማለት ነው። እመቤቴን አልኩሽ።
ልክ ነው።
ማርያም።
Yeah፣ አምናለሁ።
በቃ እየሆነ ያለው ልጆቹም እንደ ቀጥታ ለእኔ መላክ ሲገባቸው ቀጥታ በእነሱ ነው የሚገባው። ቀጥታ ለእኔ የሚደርሰኝ ተሸራርፎ ነው የሚደርሰኝ።
ግን ይሄን ያህል ብር እንዳላከችልህ
ስንት ብር እንደሚተረጎም ስለማቅ።
ሙሉጌታ፣ ሳምሪ ይሄን ያህል ብር አይደለም የላኩልህ ብላ ታውቃለች? ይሄን ያህል ደርሶኛል ስትላት አሁን ለምሳሌ 11,000 ብር መጥቶ ዳንኤል ሲሰጥህ ለእሷ ጋር ስታናግራት
ከዛ ስናገር አያነሱልኝም።
አዎ፣ ሳምሪ አታናግርህም ማለት ነው።
ስፈልግ አያነሱልኝም። አዎ።
የሳምሪን ቁጥር የለህም እንዴ?
ደግሞ ማጥላቸዋለሁ አለኝ፣ ሞልቶኛል እንጂ የሁሉም ቁጥር
እና አታነሳልህም ቴሌፎኑን እሷ? የብሩን መጠን እንድትነግራት ማለት ነው። የብሩን መጠን እንድትነግራት።
ይደርሰኛል። በፋኒ ቤተሰቦች በኩል ይደርሰኛል።
አዎ።
በዛ ሲደርሰኝ ስንት ብር እንደላከች ስደውል ይሄን ያህል ብር ደርሶኛል ብዬ ስደውል አያነሱም። ግን ተሸርፋ እንደመጣች ዩሮ ስንት እንደሆነ አውቃለሁ። ስለዚህ ተሸርፋ እንደመጣች ለማቅ እነሱ ጋር ስደውል አያነሱም። ያ ነው ችግሩ የፈጠረው።
ግን ቹቹዬ፣ ሳምሪን አናግረ ስንት ብር እንደላከችልህ ከሷ አንደበት ሳሰማ ፋኒ ቤተሰብ ወይም ደግሞ ፋኒን የቆረጠው ማለት ትንሽ አይከብድም ሙሉዬ?
እሺ፣ ሳምሪ አሁን ለምሳሌ ይሄን ያህል ብር ልካለሁ ብላ ለእኔ ነግራኝ አታውቅም። ግን በዛ በኩል የሚሄደው እነሱ የሰጡኝን ነው የምቀበለው እኔ።
ልክ ነህ።
እነሱ ሁለቱ ናቸው የሚነጋገሩ። እሷ ለሱ ይሄን ያህል ላክ ትላለች፣ እሱ ለእህቱ ይልካል። ለእኔ የሚደርሰኝ የሰጡኝን ነው የምቀበለው።
ያ እንደዛ ከሆነ ሳምሪ ይሄን ያህል ልካ እነሱ ቆርጠው ነው ማለት አይከብድም ቹቹዬ?
ወይ?
እነ ሳምሪ ይሄን ያህል ልካ እነሱ ቆረጡ ለማለት ከእሷ አንደበት ሳሰማ እንደቆረጡ እንዴት እርግጠኛ ሆንክ? እኛ እኮ እዚህ ስለምናገኛቸው እንዳናግራቸው ፈልጌ ነው።
አይ እሺ እህቴ፣ አንድ ልንገርሽ፣ ዩሮ ስንት ነው የሚመነዘረው ሲመጣ? እቺን አላውቅም። ከ100 ዩሮ በላይ ከ100 ዩሮ በታች ይልካሉ ብዬ አላምንም። የ100 ዩሮ ትርጉሙ ስንት ብር እንደሆነ አውቃለሁ። ከዛ በታች ነው እኔ እየተቀበልኩ ያለው። 8000፣ 9000 ነው እየተቀበልኩ ያለው። አስራ ምናምን ሺህ ብር በነበረበት ጊዜ ራሱ ያችን ነው የማውቀው እኔ። ከእንደገና ደግሞ እሺ፣ እኔ አንድ እውነታው ልንገርሽ፣ የሆነ ጊዜ የዓመት ቀን ነው ለምኜ አስደውዬ እዛ ተልኮልኝ ከዛ እሷ ምን አለች መሰለሽ እህቱ 1500 ወር ነው ምናምን ነገር አለብኝ ብላ ሰጠችኝ። አለብኝ ብላ ላከችልኝ። እኔ ደግሞ የበዓል ስለነበር ያለውን አሚን ብዬ መቀበል ነው እንጂ ያለብኝ የምከራከረው ነገር የለኝም።
ከዛ በትንጋታውን በደውል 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 ታውኩት፣ ጭራሽ ታውኩላት።
ሳምሪ ለምንድን ነው የማታነሳው ግን?
እኔ እንጃ።
ማለት በጣም አባቴ በአባቷ አትደራደርም ሳምሪ።
እኔም በልጆቼ አልደራደርም።
ያ እሱ ከንግግር ከመጀመሪያው ነው ያወቅኩት ምን ያህል እንደምትወዳቸው።
አልደራደርም።
እሷ እንዳለ በቃ በአባቴ አትምጡብኝ ነው የምትለው እዚህ።
ትምህርት እውነቷን ነው።
ያ እና ለምንድን ነው ቴሌፎን ይሄን ሁላ አመት ማታነሳው? ለምንድን ነው ኢትዮጵያ ድረስ መጣ አንድ ጫማና 5,000 ብር ብቻ ሰጥታ የምትሄደው?
አላውቅም፣ ብቻ በምን ምክንያት እንደሆነ አላውቅም።
ኢትዮጵያ ከ5 ከ6 አመት በኋላ
ሶስት ነው የምወድ ሰው እኮ ነኝ።
ኢትዮጵያ
እስካሁን ናፍቆቴ አልወጣልኝም። የሶስቱ የሶስቱ የጂክያ፣ የናቲም፣ ሳምሪ አልወጣልኝም።
አይዞ።
እንደውም ጭራሽኛ በሽተኛ ሊያደርጉኝ የሆንኩም ነው ባጭሩ።
አይዞ።
እንደዛ ነው መንፈሱ ማለት ነው። እንግዲህ እኔ ልቤ ከተነሳ ጥሩ ከሆንኩኝ እንዳንቺ አይነት እህት ካገኘው ጥሩ ታገናኛለሽ፣ ታቀራርብኛለሽ እና ትንፋሻቸውን ከሰማሁ እራሱ እነሳለሁ። አንበሳ ደግሞ ትንፋሻቸውን ከሰማሁ እራሱ ያ ነው መልዕክት።
አንተ በእነሱ ተናፍቆት ልትታመም ነው፣ እነሱ ደግሞ ቴሌፎንም አያነሱ።
እንደ በቃ አይ እኔ እነሱን አልኮንንም እነሱ
ያ ይገባኛል። አንተ እንደ አባት ነው የምታወራው፣ ይገባኛል።
ለእነ አባት ነኝ፣ ሚስቴ ነኝ፣ አልኮንናቸው ነው የማገለግለው በአሁኑ ሰዓት።
Okay።